እኮ ምን ይሻላል ይሄ ልጅ?
በጣም ቃል የለኝም። በጣም ደስ የሚል ስጦታ ነው። በዛ ላይ ደግሞ በስሜ ነው።
ጊዜ ተመልሼ መጥቻለሁ።
እስከሆንን ድረስ ስህተቶች ይፈጠራሉ። በዛ መሀል ደግሞ መጣላት ይኖራል። ፊት ለፊታችን ትልቁ ወር ረመዳን እየመጣ ነው። የ11 ወር ወንጀላችንን በዚች በአንድ ወር ተጠቅመን የምናጸዳበት ወር ነውና
እንዴት እንደተፈጠረ
አይ ትንሽ ልቤ እየመታ ነው ማለት አልገባኝ፣ ድንግርግር ብያለሁ ማለት
ደም ግፊት ምናምን የለብህም አይደለ? ያው በስተርጅና ለሚመጣ አንዳንድ በሽታዎች አሉ።
ሽማግሌ ነው እያልሽኝ ነው።
እርስ በርሳቸውንም ከፋፍለናቸዋል እና ብዙ ነገሮችን አይቻለሁ social media ላይ። በጣም ቅድሚያ ላይ ለአንተ በጣም ይቅርታ።
እዚህ ጋር ማስተላለፍ የምፈልገው ነገር ምንድን ነው?
አመት ተናፍቆ መጣልን ዞሮ ይመሸክፎ ንፍቅና ባሮ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ አሁን ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። እኔ 100K ስለገባን በጣም ደስ ብሎኛል። በጣም ነው የምናመሰግነው። ብቻ በጣም ነው ደስ የሚለው። አህሙንም እንኳን ደስ አለህ ልለው ፈልጋለሁ። እና family 100K ገብተናል። 100K ውን ደግሞ አህሙን ለማክበር አልቻለም። እንዳያችሁት ቁርአን ዘመቻ ላይ ነበረ እና family ዛሬ ያለሁት አዳማ ነው። ትላንትና ማታ ነበር ወደዚህ የመጣሁት። እንደመጣው ደግሞ አሁን አያውቅም ነበረ። መቶ አውርተን ነበረ፣ ግን እሱ ሊያከብር ሀሳብ አለው መሰለኝ ከቁርአን ሲመለስ ማለት ነው። እንዴት እንደሚያከብር አላውቅም። ትገኛለች ምናምን ሲለኝ እመጣለሁ ብዬው ነበር፣ ግን አሁን እንደምመጣ አልነገርኩትም። ለብቻዬ አይደለሁም። በጣም አዲስ እንግዳ ይዤላችሁ ነው የመጣሁት እና ደህና ነሽ? ሰላም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ family ዎች እንደምን አላችሁ? ያው እንግዲህ ረጅም ጊዜ ተመልሼ መጥቻለሁ። እንኳን ደህና ቆያችሁኝ፣ እንኳን ደህና መጣሽ እያላችሁኝ እንደሆነም ተስፋ አደርጋለሁ። አመሰግናለሁ። እና እንዴት ናችሁ? ያው እንግዲህ ዛሬ ከነባ ጋር መጥቻለሁ እና እንዴት መሰላችሁ የተገናኘንበት ያው የአህሙ 100K ማክበር ፈልጌ ነበር። ነባን ስደውልላት ያው ቲክቶክ ላይ follow ተደራርገን ነበርና ሳወራትኝ መለሰችልኝ። በጣም መልካምና ቆንጅዬ ደስ የምትልም ናት። የምሬ ነው። በአካል ትለያለሽ እና አድናቂሽ ነኝ። ከዛ አህሙን ላክብርለት ስላትኝ እሺ እኔም አከብርለታለሁ ማክበር ፈልጌ አስቤያለሁም ያው ቅድም እንዳለችውም ቃልም ነበረብኛለች። ከዛ አየሽ እንደዛ ከሆነ ብዬ እኔም አዳማ ከች ብያለሁም። በተወሰነ መልኩ ፕሮግራም የሆነ ነገር አዘጋጅተናል። አህሙን የሆነ ጓደኛ አለው፣ የሆነ ልጅ ቢሮ ሲያየው እንዲናደድ ነው እና እሱ ጋራ ይዘውና ብለነዋል። አህሙ አያውቅም። Already እኔ ጋርም ያን ያክል አልተደዋወልንም እና ነባዬ ነቡ ንቧ እንዳልልሽ ስቆይ እና እንኳን ደስ አላችሁ 100,000 በመግባታችሁ።
እንኳን ደስ አለን ነው የሁላችን፣ የአንቺም ጥረትም አለበት የሁሉም ሰው እንኳን ሁላችንም ደስ ብሎናል።
እዚህ የደረስነው በእናንተ ነው። ይሄ አይደለም የቁጥሩ መጨረሻ፣ ይሄ የቁጥሩ መጀመሪያ ነው ገና ማለት ነውና ያው ሁላችሁም subscribe ያላደረጋችሁ subscribe ያደረጋችሁ እዛ እንሂድ። እነሱም እየመጡ ነው። እንወዳችኋለን። እሺ ቤተሰቦቻችን እንዴት ነው? ቀይ በቀይ ስታዩኝ ምን መሰላችሁ? Valentine መሰል አይደል? Hi መርሃባ። በቃ ቁጥር ስላለ ይሄን እኔ አበላሽሁት እንዴ?
Hello
Hello።
ወይ
በር ላይ ደርሰናል እኮ እናንተ
መጣችሁ?
By the way ሌላም ስጦታ አለኝ እኔ ማለት ነው አለኝ።
እንዳገልጥሽ
ልግለጥ።
ግለጥ። ምንድን ነው?
እንዴ
ነባ አበባ ይዛ
አበባ ይዛ ይሄ እኮ ምንድን ነው ይባላል? ውጣበት እንጂ እንዳፈራው ያንተ
አሁን ቀጥታ እዛ ላይ
ቆይ ትናንትና የመጣው ለዚህ ነው።
አዋ
ይቻላል። እዚህ ላይ ማለት
አይ አንተ ነው ሜዳው ሂድበት።
እሺ
እሺ ምድር አንተ ደስ አላለክም እንዴ? ደነግጣል።
እና እንደዚህ ለፍተን አዘጋጅተን አንተ አረሽም ነው።
እሺ ምንድን ነው ይላል።
አረ ግራ ገብቶኛል እኮ።
እኔ ከአዲስ አበባ ድረስ የመጣሁት እኮ
እኔ ራሱ ከሻሸመኔ ድረስ የመጣሁት እስከዚህ እንጂ።
ከሻሸመኔ።
ሰላም በላቸው እንግዲህ። እሺ የኔ ችግር የለውም family
አይ በጣም ነው የሚያምረው ይሄ።
ወደድሽው?
አዎ። ማለት እንዴት አሰባችሁ ልታሰሩት? ማለት ያንቺ ሀሳብ ነው? መቼ ነው የመጣሽው?
መሀል ለምን ባለ ፕሮግራሙ እሱ አይደል? ባለ ፕሮግራሙ እሱ፣ አንቺ በዛ በኩል ነው መሀል።
አይደለም። ቆይ እኔ እኮ ግራ የገባኝ መቼ ነው የመጣሽው?
እኔ ትላንት ማታ።
ትላንት ማታ።
ተሰቃዩ ታክሲ አጣ።
ሁሉ ነገር ምንድን ነው?
አይተህ አቅም እንደዚህ አይነት ነገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ያላሰብኩት ነገር ነው የገጠመኝ። ማለት ትላንት ማለት አብረን ነበር የመጣ ነው። ትላንትና ነው የመጣ ነው ወደ አዲስ አበባ ማለት ነው። እና ነገ እዚህ መምጣት አለብኝ እኔ just ማዘር ጋር መድረስ ስላለብኝ ምናምን ነገ አብረን እንሄዳለን እያልኩት እምቢ ብሎኝ ትላንትና ወጣ። ለካ ለዚህ ነው። አይ ይመቻችሁ። እና ዛሬ ደግሞ ይዞኝ ሲመጣ ምናምን አልጠበኩም፣ ጭራሽ ያልጠበኩት ነገር ነው። ለማንኛውም ቤተሰቦቼ በጣም
በጣም ብዙ surprise ነው ዛሬ ያለው። በጣም ብዙ
አለው ግን ደከመው እኮ ከአሁን እኔ ድንብርብሩ ወጣ እኮ እኔ ምን ይሻላል ይሄ ልጅ።
ደከመው ገና
ሰላም አለይኩም።
ነይ bro ነይ ነይ አትሽ ነይ አትሽ እና ምን ሆነህ ነው?
ሁሉ ጠፍቶታል። እንዴት ምን ሆናችሁ ነው?
እንኳን ደስ አለህ።
ግባ ማለት
እንዴ
እንዳፈነክተኝ ሊያሯሩጠኝ ነው ግቢ ውስጥ።
ማለት እንዴት ነው ሊፈጠር የቻለው?
ይኸው አለማስተዋል ራሱ የያዘው ስልክ
ያንቺ ነው። ወይኔ
ደንግጧል። እኔ ስልክ ያስታውሳል። እኔ ምንድን ነው ይለኛል እኮ ደስ ይለዋል። ደንግጦ ምን እንደሚያወራ
እኛ አሁን ሰርቲን በየትኛው እኔ ደግሞ ያውቃል ብዬ ጌታ እየጠበቅኩ ነው።
እኔም
ሰርቲን ከየት አመጣችሁ?
ቢቆይማ ያያል። አሁን ድንጋጤ
ባዮ ምን አደርጋለሁ? የእሷ ስልክ አላውቀውም።
ምንድን ነው ያለው?
እንዴ ቆይ አይደለ ውይ
ሊሾልክ ነው እኮ።
አይ ትንሽ ተደነጋግጫለሁ እውነት ለመናገር ማለት መጀመሪያም አልጠበቅኩም። ጭራሽ ደግሞ
ማይታሰብ
ማለት ልታስረዱኝ ትችላላችሁ እንዴት ሊፈጠር እንደቻለ?
አብረህ ቪዲዮ ጋር ታየዋለህ።
ከቪዲዮ ጋር።
አዎ።
ድንግርግር ብያለሁ ማለት
ደም ግፊት ምናምን የለብህም አይደለ? ያው በስተርጅና ለሚመጣ አንዳንድ በሽታዎች አሉ።
ሽማግሌ ነው እያልሽኝ ነው።
ነው።
አይ አይደለ አሁን
አይ ነባ እንዳለች ነው ቅድም።
ምን አለችሽ?
እሺ።
ጀመርሽ?
አሁን ምን ፈልጋለሁ መሰላችሁ? የሆነ ነገር ፈልጋለሁ፣ የሆነ ነገር በሉ ማለት እንዴት ነው እንደዚህ ሊፈጠር የቻለው? እኔ ቪዲዮን ማየት አልችልም።
ለምን ደግሞ
ቪዲዮ እስኪለቀቅ ድረስ መጠበቅ አልችልም። እና ንገሩኝ፣ እንዴት ነው እንደዚህ ሊሆን የቻለው? አንቺ እዛ ነበርሽ፣ አንቺ እዛ ነበርሽ፣ እንዴት እንደዚህ ሆነ?
ያው በቃ ነቡ ነው inbox ላይ ጻፍኩላትኝ፣ አወራችኝ፣ ባጭሩ ማለት ነው አወራችኝ። ከዛ ስልኳን ላከችልኝ፣ ደወልኩላት። ከዛ
ይሄ ማን ያዘጋጀው?
አብረን ግን በቃ ስጦታችን ተቀበልና ኬኩን እንቁረሰው። ማን ነበር ስሙ? ጓደኛ መጣ።
ኪያ።
ኪያ ኪያ ከጨረስክ ና። እሺ ስጦታሽን ተቀበል። ታጎነብሳለህ ኬኩን እንዳያጎነብስ።
ኬኩ ላይ
አዎ።
ምን ኬኩ እንድንቆርጠው ነው?
አዎ። እንዴ እሺ፣ ስጦታው ይከፈት አይደል?
እሺ እኔ ደንግጫለሁ ማለት ደስ ስላለ ማለት ሳይሆን ፈዝዣለሁ። አይ ነው ግን ግራ ገብቶኛል ማለት እጄም የተንቀጠቀጠ ነው። እዚህ ጋር ጭራሽ ልጠብቅ ያልቻልኩት ነገር ነው። ከአንድም ሁለቴ ማለት ነው። ያንቺን ሳልረጋጋ ደግሞ ጭራሽ ሌላ ነገር እና እንዴት እንደማደርግ አላውቅም። ብቻ እሺ፣ አመሰግናለሁ። ያዝልኝ ቆይ።
እንደዚህ አይነት ስጦታ ስሰጠው ድጋሚ ነው። እንደዚህ አይነት ስጦታ
ምንድን ነው አሁን?
በአረበኛ አሙ ማለት ነው።
አሙ ነው
ስም ነው።
እና አንቺ ያዥ እስኪ። እዛ ስናከፋፍል የነበረው ቁርአን እኮ ነው።
እዛ እንትን ስል የነበረው ነው።
በጣም በጣም ደስ የሚል አዎ።
ሰርቶ ነው ማለት ነው።
ወላሂ በጣም ቃል የለኝም። በጣም ደስ የሚል ስጦታ ነው። በዛ ላይ ደግሞ በስሜ ነው እና በጣም ነው ደስ የሚለው።
Guys፣ ያው ቁርአን አከፋፋይ ሆኖ እንዴ ቁርአን ትሰጫለሽ ልትሉኝ ትችላላችሁ። ያው እሱ ለሌሎች ነው እየሰጠ ያለው፣ እኔ ደግሞ ለሱ ልስጣው ብዬ ነው። ያው ማለት በቃ የቁርአንን ምን ትልቅነት አውቆ ስለሆነ እየሰጠ ያለው ይገባዋል ብዬ ነውና አከፋፋዩ እንዴት ሰጠሽ እንዳትሉኝ ብዬ ነው።
እሺ፣ ለማንኛውም ስንጨርስ ብንበላው ይሻላል። መናገር ያለብኝ ነገር አለ። በመጀመሪያ አላህ ሱብሃነሁ ወተዓላ ለዚህ ነገር ስላደረሰኝ አመሰግናለሁ። አልሐምዱሊላህ። በመቀጠል ቤተሰቦቼ ሁሌም ከጎኔ የሆናችሁ እያበረታታችሁን እዚህ ስለደረሰን ይሄ ስኬት የእናንተ ነው ሁሌም እንደምለው በጣም ነው የማመሰግናችሁ። ፈኪም ደግሞ ያው ልክ 100,000 በገባውበት ሰዓት ቴሌግራም ላይ congra ብላኝ ነበረ። አመሰግናለሁ። አፎናኒ ላይም ተባብለን ነበረ እና እኔ just 100,000ውን ሳከብር እንግዳ አድርጌ ልጋብዝሽ አስቤ ነበረ፣ ግን ጭራሽ አዘጋጅታ ነው እንትን ያለች እና ሁለታችሁንም በጣም ነው የማመሰግናችሁ። በመቀጠል አንድ ማስተላለፍ የምፈልገው ነገር ማለት ሰው እስከሆንን ድረስ ስህተቶች ይፈጠራሉ። በዛ መሃል ደግሞ መጣላት ይኖራል እና ደግሞ ከፊት ለፊታችን ትልቁ ወር ረመዳን እየመጣ ነው። ረመዳን ደግሞ አሁን ለኔ ረመዳን ብዙ ነገሬ ነው። ለምሳሌ አዎ፣ አይ እንደ ራሴም ብወስደው ለሁላችንም ለሙስሊሞች የተባለ አንደኛ የ11 ወር ወንጀላችንን በዚች በአንድ ወር ተጠቅመን የምናጸዳበት ወር ነውና ይሄን ወር እንግዲህ በውስጣችን በቂም በጥላቻ ተሞልቶ ብንጾም እንጃ ጾማችንን ራሱ አላህ የሚቀበለን አይመስለኝም። ስለዚህ ንጹህ ሆነን ከሁሉም ነገር ንጹህ ሆነን ረመዳንን ብንጾም ደስ ይለኛል እና አፎናኒላህ ከዚህ በፊት አውቄም ሳላውቅም ካስከፋውሽም ያስከፋውሽም ነገር ካለ አፎናኒላህ ብያለሁ።
እኔም አፉ ብያለሁኝ። አንተም ብቻ ሳይሆንም ሙሉ family ዎቻችን በእኛ የተነሳ ብዙ ወንጀል እስከተናቸዋል። ብዙም ላይ ማለት እርስ በርሳቸውንም ከፋፍለናቸዋል እና ብዙ ነገሮችን አይቻለሁ social media ላይ። በጣም ቅድሚያ ላይ እናንተ በጣም ይቅርታ አፉ በሉ። ረመዳን ነው፣ ካስቀየምናቸው አፉ ብለናል። እኛ አፉ ብለናል።
እኔ
መቼም ቂም ይዤባቸው አላውቅም። እኔ አላስኩባቸውም፣ ግን እንዲሁ አፉ ብያለሁ። ሁላችሁም አፉ በሉ። እንግዲህ የምንደርስበትና ቀጣይም ቀጣይም አብረን የምንጾም ያድርገን። እንወዳችኋለን ብቻ።
አሁን ያነሳሽው ሀሳብ ማለት በእኛ ምክንያት ብዙ ነገሮች ተፈጥረዋል አውቃለሁ። ተከፋፍላችኋል። እርስ በርስም እየተሰዳደባችሁ ነው፣ እየተበሻሸቃችሁ ነው፣ እያየሁኝ ነው። እና እስቲ እኛ ትምህርት እንሁን ማለት የሆነ አንዳንድ መልእክቶችም የደረሱን ማለት ከታረቃችሁም በውስጥ ታረቁና በዛው ምናምን የሚል ነገር ማለት ነው። ማለት አፎናኒላ የተባባል ነው። ልክ 100,000 በገባሁበት ሰዓት ጽፋልኝ ነበረ። እኔ ያሰብኩት just 100,000 ላይ ጠርቻት እንትን ለማለት ነበር፣ ግን ቀርማ congra ምናምንም ብላኝ ነበርና እዚህ ጋር ማስተላለፍ የምፈልገው ነገር ምንድነው፣ እኛ ቪዲዮ ሰርተን ስንለቅ አንደኛ የተዝናናችሁ ነው፣ ሁለተኛ ከዚህ ቪዲዮ ትምህርት ማትወስዱ ከሆነ ጥቅም የለውም ያ ቪዲዮ ማለት ነው። ገባችሁ? እና ከዚህ ቪዲዮ ደግሞ ትልቅ ትምህርት እንድትወስዱ የምፈልገው ነገር ማለት በከባዱ ነው የተጣላ ነው፣ ግን ረመዳን መጥቶ አስታረቀን። ስለዚህ ረመዳን የእርቅ ወር መሆኑን በዚሁም ለእናንተ ትምህርት እንዲሆን እንፈልጋለን። አብዛኛው audience ኦቻችን ሙስሊሞች ናቸውና እርስ በርስም በአላህ እስቲ አንድ challenge ጀምሩ። ማለት ቲክቶክ ላይ እንደምትበሻሸቁት ሁላ ረመዳን ደርሷልና አፎናኒ ላይ የተባባላችሁ እርስ በርስ እስቲ እርቅን ፍጠሩና ለሌላ ሰው ትምህርት ሁኑ። ይሄ ነገር ትምህርት እንዲሆን ማለት ነው። እንዲሁም ሁላችሁም አፎናኒላ እኔም ከልቤ ይቅርታ ጠይቃችኋለሁ። የእሷን family ዎች ያስከፋዋችሁ ካለው ይቅርታ አፎናኒላ ብያለሁ። እሷም የኔን family አፉ ብላለች፣ አፉ ጠይቃለች። አፉ በሏት።
አብዛኛውን audience ኦቻችን አንድ ናቸው። እንወዳቸዋለን
እና እንወዳችኋለን፣ እናከብራችኋለን።